ተመልሰናል። የተወደዳችሁ ተመልካቾቻችን በድጋሚ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እነሆ አሁን ደግሞ የምንገኘው በኡስታዝ ሰዓት ነው። ባለፈው ጊዜ መንዚላዎችን እያየን ነበር። በተለይ ደግሞ ባለፈው 15 ቀን አይተነው የነበረ ረግባን አይተን ነበር። ረግባ የረግባ መጨረሻ ወደ ኢሕሳን ያድጋል ብሎን ነበር ኡስታዝ። ዛሬ በእርግጥ ረግባን በደንብ አይተን ጨርሰናል። አዲስ ፌርማታ ነው የምናየው፣ መዳረሻን ነው እያየን ያለን ወይስ ደግሞ እንደው ከሰሞኑ ድባቡም አየሩም መሳጅዶችም ቤታችንም ሰፈራችንም ሸውቁም ወደ ረመዳን እየተቃረበ ነው ያለውና ወደ ረመዳንን እንይ ወይ ወደ ኡስታዝ በዚህ ጉዳይ ላይ ምን ለምትለው ነገር አለ ወይ? ኡስታዝ እንኳን ደህና መጣህ። እንዴት ከረምክ?
እንኳን ደህና ቆያችሁ። ባረከላሁ ፊኩም። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረመዳን በጣም አጭር ጊዜ ነው የቀረው። ረመዳንም ራሱ በጣም ትንሽ ቀናቶች ናቸው፣ የሚቆጠሩ ቀናቶች ናቸው ብሏቸዋል አላህ አያመን ማዕዱዳት። አላሁ ስብሓነሁ ወተዓላ በየጊዜው በየዘመኑ የእኛን ሂማ ወኔያችንን በደንብ እንድንስል፣ እንድንነሳሳ፣ ለዒባዳ ራሳችን የበለጠ እንድናበረታ መዋሲሞች አድርጓል አላህ። የተለያዩ ልዩ ቦታ የተሰጣቸው ጊዜዎች አሉ፣ እድሎች ናቸው።
እድሎች ናቸው።
እነኚህ ነፈሓት ናቸው፣ ከአላህ የሆኑ ስጦታዎች ናቸው። የረሕመት አየር ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ጊዜዎች አሉ አላህ በእናንተ ዘመን ውስጥ ነፈሓት የአላህ ረሕመት የሚነፍስባቸው የኸይር ጊዜዎች አሉ። ፈተዓረዱ ለሃ ብለዋል። ራሳችሁን ለዛች ረሕመት አጋልጡ ብለዋል። ራሳችሁን ስጡ። አላህ ስብሓነሁ ወተዓላ ከአንተ ልፋት እንድታደርግ ነው የሚጠይቅህ። ያ የረሕመት ጊዜ የበለጠ እንድትበረታ ከ normal ዒባዳ ጠንከር ብለህ ከፍ ብለህ እንድትሄድ ማለት ነው። ረመዳን የዛ አይነት ወር ነው። ረጀብ ከሻዕባን በፊት የነበረውም ወር من أشهر الحرم ነው። በጣም የዒባዳ ጊዜ ነው። ሻዕባን ላይ ብዙ ሰው ይዘናጋል። ረመዳንንም ከመጠበቅ ረመዳን ላይ እንዲህ አደርጋለሁ እንዲህ አደርጋለሁ እያል ሻዕባናችን ቀዝቀዝ ይላል ዒባዳው
ወደዚያ ያሻግረዋል።
መሸጋገሪያ አድርገን
መሸጋገሪያ አድርገን ነው። ግን عكس ነው ተቃራኒው ነው የሚያስፈልገው። ምክንያቱም ረመዳን በጣም ትልቅ ወር ነው። ለዛ ወር የዒባዳ ዝግጅት የሚደረግበት ወር ሻዕባን ነው። ቅርብ ስለሆነ ልምምድ ያላደረክ ኢብኑ ረጀብ ምን ይላሉ? ሻዕባን የመለማመጃ ወር ነው ይላሉ። ለረመዳን የልምምድ ወር ነው።
Exercise
አድርጎ አንድ ለምሳሌ አንድ ስፖርተኛ ሳያሟሙቅ ዝም ብሎ ገብቶ ቢሮጥ ብዙ ችግር ይደርስበታል።
የጡንቻ መሸማቀቅ
ለማሸነፍ እድሉ በጣም ጠባብ ነው። ግን ቀድመው በደንብ አድርገው training የሚሰሩ፣ ራሳቸውን በደንብ አድርገው የገነቡ ወይም ደግሞ ያሟሟቁ
ቡድኖች
ስፖርተኞች የተሻለ perform ያደርጋሉ። ብቃታቸው ጥሩ ነው የሚሆነው። ሻዕባን የዛ አይነት ባህሪ ነው ያለው። ነቢዩም ሰለላሁ ዐለይሂ ወሰለም ሻዕባን ላይ ጾም በጣም ያበዙ ነበር። እናታችን አይሻ ረዲየላሁ ዐንሃ ይህንን ተናግረዋል። አያፈጥሩም ብለን እስከምናስብ ድረስ ይጾሙ ነበር። ሻዕባን ላይ በጣም ብዙ ይጾሙ ነበር። ለምንድን ነው ተብለው ሲጠየቁ ሁለት ምክንያት ነው ያቀረቡት ነቢ ሰለላሁ ዐለይሂ ወሰለም። አንደኛው ይህ ወር ሰዎች የሚዘናጉበት ወር ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሁለተኛ ስራ ወደ አላህ የሚቀርብበት ወር ነው። እኔ ደግሞ ጾመኛ ሁኜ ስራ አላህ ዘንድ እንዲቀርብ እወዳለሁ ብለዋል።
የአመቱ ስራችን ነው ወይስ
የአመቱ ስራ ኦዲት የሚደረገው ሻዕባን ላይ ነው ማለት ነው። ሙእሚንም ራሱን ኦዲት ማድረግ ያለበት ሻዕባን ላይ ነው። ረመዳን አላህ ጋር ልዩ ቃል ኪዳን የምንገባበት የተለየ ወር ነው። በቃ አዲስ ወር ነው። አላህ ጋር በቃ አንተ ሂሳብህን لعلكم تتقون አይደል? كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። አላህን ትፈሩ ዘንድ ነው ጾምን የደነገግኩላችሁ ይላል አላህ። ከእናንተ በፊት የነበሩትም ህዝቦች ተደንግጎባቸዋል፣ ጾም ተደንግጓል። ጾምን የደነገግኩበት ዓላማ ተቅዋ ነው ብሏል አላህ። ጠይብ፣ ተቅዋ ሙሉ ሐያታችን ከተቅዋ ጋር የተገናኘ መሆን ነው የሚጠበቀው እንደ ሙእሚን። ተቅዋ ማለት እኮ አላህ የሚወደው ቦታ ላይ ሊያይህ፣ የሚጠላው ቦታ ላይ ላያገኝህ ማለት ነው። አንተ ላትገኝ፣ አላህ የከለከለው ነገር ላይ አለመገኘት፣ አላህ የወደደው ነገር ላይ ደግሞ አለመጥፋት ማለት ነው። ተቅዋ ማለት ነው ባጭሩ። አይ ሾክ በሾክ ላይ ሄደህ ታውቃለህ ወይ ብለውታል። ሾክ ላይ ስትሄድ እንዴት ነው አረማመድህ? ሾክ የበዛበት መሬት ላይ በባዶ እግርህ ብትሄድ እንዴት ብለህ ነው የምትሄደው? በጣም ተጠንቅቄ ሾክ የሌለባትን እየመረጥኩ ነው የምሄደው። ህይወትም ውስጥ ሐራም ነገሮች ሾክ ናቸው። እነዛን ላለመርገጥ ወይም በዘመኑ ቋንቋ የተቀበረ ፈንጅ ላለመንካት ተጠንቅቀህ መሄድ ማለት ነው።
በጥፍርህ
የፈንጅ ዞን ላይ ሰዎች ሲሄዱ በጥንቃቄ መሄድ ይኖርባቸዋል።
በጥንቃቄ
ምናልባትም ያን የፈንጅ ዞን መለያ መሳሪያም መያዝ አለባቸው። አንተ ይህ የፈንጅ ዞን ነው ተው ተብለሃል። في كتاب الله وسنة رسوله صلى الله عليه وسلم ያጠፋሃል፣ ዱንያህንም አኼራህንም ያበላሻል። ሐራም ነገር አትንካ። እነዚህ ነገሮች ደግሞ ሐራም ናቸው ተጠንቅቃቸው ተብለሃል። እነሱም በጥንቃቄ ርቀህ ሐላል ብቻ እየተጠቀምክ ራስህን ጠብቀህ ከአላህ ጋር ያለህ ግንኙነት፣ ከራስህ ጋር ያለህ ግንኙነት፣ ከሰዎች ጋር ያለህ ግንኙነት አላህ በሚወደውና በፈቀደው መንገድ እንዲሆን መስራት ማለት ነው ተቅዋ። ይህንን ለማምጣት ነው ዓላማው ጾም።
ከባድ ምሳሌ ነው ግን
ስለዚህ የጾም ዓላማ ታውቋል። እንድንራብ እንድንጠማ አይደለም የተፈለገው።
አይደለም።
የተቅዋ ምሳሌም ከባድ ነው።
እሱ ምንድን ነው መጨረሻ ውጤቱ? ይኸውልህ ማንኛውም ዒባዳ ሸክል አለው፣ ይሄ ገጽታው አለ፣ የውጩ አለ፣ እንደገና መድሙን አለው፣ ጀውሃር አለው፣ አስኳል አለው፣ የውስጥ essence አለው። አስኳሉን ካልኖርከው ውጫዊውን ብቻ በመኖርህ ያን ነገር ፈጽመዋል ማለት አይደለም። የጾም ውጫዊው ነገር የምናውቃቸው አሕካሞች ናቸው መፈጸም ያለብን። መብላት መጠጣት የለብንም፣ ከሚስቶቻችን ጋር መገናኘት የለብንም አይደል? እነዚህ ነገሮች ከዚህ ጊዜ እስከዚህ ጊዜ defined የሆነ ጊዜ እና መስራት የሌለብን ነገር ተለይቶ ተቀምጧል። ጾም ላይ ይሄ ነው ጾም፣ ይሄ ሸክሉ ማለት ነው፣ ገጽታው ይሄ ነው፣ ማንኛችንም የምናደርገው ነገር ማለት ነው።
ገጽታው ማለት ነው።
ግን የቀልብ ጾም ደግሞ አለ። Essence ኡ እሱ ነው ዋናው። ቀልብህ ጾሟል ወይ? ቀልብህ ከመጥፎ ንግግር ጾሟል ወይ? ቀልብህ መጥፎ ነገር ከማሰብ ስለ ሰዎች ጾሟል ወይ? ቀልብህ ከሪያ የምታደርገውን መልካም ነገር ከአላህ ውጭ የሆነ አካል እንዲያደንቅህ ወይም ደግሞ ከሱ ጥቅም ለማግኘት ዱንያዊ ጥቅም ለማግኘት ከመስራት ርቋል ወይ? ለአላህ ብቻ ብለህ ነው ወይ የምትሰራው ያንን ነገር? ይሄ የቀልቡ ጉዳይ ከተቅዋ ጋር ከምን ጋር የተገናኙት ነገሮች እሱ ዋናው አስኳሉ እሱ ነው። ዋናው አስኳሉ እሱ ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም መን ለም የደዕ ቀውለ ዙር ወልዐመለ ቢሂ አሉ። ይህ መጥፎ ንግግርን፣ በሰዎች ላይ መጥፎ ነገር ማለትን፣ የሌለ ነገር ማለት ነው፣ የውሸት ንግግርን ያልተወሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈለይሰ ሊላሂ ሓጀቱን፣ አላህ ጉዳዩ አይደለም ማለት ነው። አን የደዐ ጠዓመሁ ወሸራበ፣ መብላትና መጠጣትን መተው ያ ሰውዬ አላህ ጋር ጉዳዩ አይደለም። አፉ ጾሟል፣ ሆዱ ጾሟል። Okay፣ የሚገባ ነገር የለም፣ ግን የሚወጣው ነገር መጥፎ ነው። ምላሱ መጥፎ ነው። ምኑን ጾመ ይባላል? ይህ ሰውዬ የውስጡን essence ኡን አጥቷል።
ዋናውን አጧል።
ለዚህ ነው ነቢ ስ ሰለም ቢተው ምንም ምግብና መጠጥ መተው ለአላህ ምንም አይደለም። ይሄ መች ምላሱን ቆጠበ? የአኽላቅ የስነ ምግባር ለውጥ መች አመጣበት? በዛ ተቅዋ የሚባለው ነገር አላህ ያየኛል፣ አላህ ይሰማኛል፣ አላህ ይህንን ነገር አይወደውም፣ ይህንን ይፈልገዋል። አላህ ጋር ነገሮችን የማያያዝ ነገር መፍጠር ነው። ያ ነው የረመዳን ትልቁ ዓላማ ማለት ነው። ያን ዓላማ ለማሳካት ልምምድ የሚደረገው ዛሬ ነው፣ ሻዕባን ላይ ነው። ሻዕባን የመለማመጃ ሜዳ ነው። ራሳችንን የተለያዩ ዒባዳዎችን ኢዕቲካፍ ጥሩ ነው አይደለም? በረመዳን አሁን ሻዕባን ላይ ይጀመራ።
ኢዕቲካፉ ተውበቱ
ሻዕባን ላይ ይጀመር።
ከዚሁ መስጂድ ጋር ያለን ግንኙነት፣
መስጂድ ጋር ያለህ ግንኙነት ከ30 ደቂቃ ቀድመህ ግባ ማለት ነው። ከሰላት 30 ደቂቃ ቀድመህ ኢዕቲካፍ ነይተህ ቁጭ በል፣ እዛው ዒባዳ አድርግ። ከሰላት በኋላ 30 ደቂቃ ኢዕቲካፍ ነይተህ ቁርአን ቅራ። ቁርአን የቁርአን ወር ነው ረመዳን አይደለም። ቁርአን መቅራት አሁን በደንብ መጀመር አለበት ማለት ነው። ሻዕባን ላይ ቢቻልማ ከዛም በፊት ያሉት ሰለፎቻችን እኮ ከ6 ወር በፊት ነው ዝግጅት የሚያደርጉት። 6 ወር ደግሞ አላህ እንዲቀበላቸው ዱዓ ያደርጋሉ። አመቱን ሙሉ ረመዳን ነው ለእነርሱ።
ረመዳን ጀው ውስጥ ነው ያሉት።
ረመዳን አየር ውስጥ ናቸው። እኛ ቢያንስ ሻዕባንን የቀሩትን ቀናቶች በረመዳን አየር ውስጥ ለመኖር መዘጋጀት ይፈልጋል። መዘጋጀት ይፈልጋል። ሰሓቦቹ ረዲየላሁ ዐንሁም አጅመዒን የኸይር ስራ ውድድራቸው በጣም የሚደንቅ ነው። ከአነ አላህ ዐዘ ወጀል ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ከዐርድ ሰማኢ ወልአርድ። ይህ የቁርአን አያ ልባቸው ላይ የተጻፈባቸው ናቸው፣ የተቀረጸባቸው ናቸው። የነቢ ስ ሰለም ሰሓቦች ሁሌም በመልካም ነገር ላይ ተሽቀዳዳሚዎች ናቸው። እንዲህ አይነት መዋሲሞች ሲመጡ ደግሞ አንተ አሁን ፋይል የምትዘጋበት ወር ነው ማለት ነው አይደል? ነቢ ስ ሰለም ያሉት ይህ ወር የሰዎች መልካም ስራ ወደ አላህ የሚደርስበት ነው።
ሂሳብ የሚዘጋበት
የአመቱ ስራችን ማለት ነው። እዚህ ሽቅድድም ይፈልጋል ማለት ነው። ሰሓበት አልኪራም ረዲየላሁ ዐንሁም አጅመዒን በመልካም ስራ ተሽቀዳዳሚዎች ነበሩ። አንድ ታሪክ ላንሳላችሁ። አቡ ዳውድ ከዑመር ብን ኸጣብ ረዲየላሁ ዐንሁ ያስተላለፉልን ሐዲት ማለት ነው። ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ሰደቃ እንድናደርግ አዘዙን አሉ ዑመር። በሰደቃ አዘዙን፣ ሰደቃን አበረታቱን። ታዲያ የዛኔ እኔ ገንዘብ ያለኝ ሰዓት ጋር ገጠም አሉ። ስለ ሰደቃ ነቢ ስ ሰለም ተናግረዋል። እኔ ጋር ደግሞ ገንዘብ አለ፣ ንብረት አለ። ስለዚህ ግማሹን መስጠት አለብኝ ብዬ ግማሹን ይዤ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣሁ። ስመጣ ፈቁልቱ አልየውመ አስቢቁ አባ በክሪን ኢን ሰበቅቱሁ የውመን፣ አንድ ቀን የምቀድመው ከሆነ አቡበክርን ዛሬ ነው የምቀድመው።
ቀኗ ዛሬ ናት።
ዑመር ናቸው የሚሉት።
ዛሬ አቡበክርን መቅደሚያ ቀን ነው አልኩ። እቺን ነገር ይዤ ግማሹን ይዘው
ግማሹን ያወጡት።
የሀብቴን ግማሽ
ሄዱ። እዛ ነቢዩ ሰለላሁ ዐለይሂ ወሰለም ማ አብቀይተ ሊአህሊክ፣ ምን አስቀመጥክ ለቤተሰቦችህ፣ ምን ተውክላቸው አሉኝ። ዑመር ምን አሉ? ሚስለሁ፣ ይህንኑ ያክል ለቤተሰቦቼ እኩያውን አስቀምጫለሁ፣ ግማሹን አስቀምጬላቸዋለሁ።
እኩያውን አስቀምጫለሁ፣
አቡበክር መጧ ቢኩል ማ ዐንደሁ፣ ሁሉን ያላቸውን ነገር በሙሉ ይዘው መጡ። አቡበክር ስዲቅ ረዲየላሁ ዐንሁ። ነቢ ስ ሰለም ማ አብቀይተ ሊአህሊክ፣ ምን ተውክላቸው ለቤተሰቦችህ፣ ምን አስቀረህ? አቡበክር አብቀይቱ ለሁም ላህ ወረሱለህ፣ እነሱ ጋር አላህንና መልእክተኛውን ትቻለሁ። ሙእሚን ሁሌም ራሱን ለአላህ ሲሰጥ በዚህ ደረጃ ነው የሚወዳደረው። በተለይ ደግሞ የኸይር ወራቶች ላይ ነቢ ስ ሰለም ረመዳን ላይ ምንድን ነው ልክ እንደ ፈጣን ነፋስ ነበሩ እኮ ይላሉ አይደለም ሰደቃ ሲሰጡ። ጠይብ ያን ካልተለማመድን እንዴት ብሎ ይሆናል? ተርቢያ ይፈልጋል ማለት ነው። ሻዕባን ያ ነው ትልቁ ስራው፣ ለመልካም ነገር እንድንወዳደር የሚያደርግ ነው ማለት ነው። አንድ ትልቅ ዓሊም አቡ ኢስሐቅ አሰቢዒ የሚባሉ አሐዱ አኢመት ሐዲስ ናቸው። የሐዲስ ትልልቅ አይማዎች ውስጥ አንዱ ናቸው። 90 ዓመት አካባቢ እድሜያቸው ሲደርስ ወጣቶችን ሰበሰቡና ያ ማዕሸረ ሸባብ አሉ፣ እናንተ ወጣቶች ሆይ ይህንን ኃይላችሁን ይህንን አቅማችሁን ተጠቀሙበት። ኸይር ስራ በመዝረፍ እቅቲናም በመማረክ ማለት ነው። የኸይር ስራ ምርኮ በማብዛት የእናንተ በማድረግ ተጠቀሙበት። ወላሂ አሉ ሌሊት ጥቂት ሌሊቶች ናቸው ያለፉኝ አሉ። እያንዳንዷን ሌሊት በህይወት ዘመኔ 1000 አያ ቀርቼባታለሁ አሉ ቁርአን። 1000 አያ ያልቀራሁባት ሌሊት በጣም ጥቂት ነች አሉ። በአንድ ረክዓ ሱረቱል በቀራን ቀራ ነበር አሉ።
ወጣት እያሉ ጭምር ማለት ነው።
በአንድ ረክዓ ሱረቱል በቀራን
ሁለት ጁዝ ከግማሽ።
አሽሁሩል ሑሩምን እጾማለሁ አሉ። ሶስቱን 3 ቀን በየወሩ እጾማለሁ፣ ሰኞና ሐሙስንም እጾማለሁ። በዚህ መልኩ ነው ያሳለፍኩት። አንድም ቀን እንዲሁ ዝም ብሎ ያለፈ የለም። እባካችሁ ጊዜያችሁን ተጠቀሙበት። 90 ዓመት ሆኗቸው ነው ወጣቶችን ይህንን የሚመክሩት ማለት ነው። ምናልባትም በዑለማዎቻችን ታሪክ እኮ 40 ዓመት ሶፈል አወል ያላመለጠው ተክቢረተል ኢሕራም ያላመለጠው የሚባል እኮ እንሰማለን አይደለም እንዴ? እነዚህ በጣም ከፍ ያሉ ስታንዳርዶች ናቸው፣ ራሳችንን እንድናይ። እኔ 10 ቀን 15 ቀን አንድ ወር 40 ቀን በተከታታይ ጀማዓ ሳያመልጠኝ አምስቱንም ወቅት ሰላት እየሰገድኩ ነው ወይ? ሳምንት እንሰግዳለን ወይ? አሁን ረመዳን ብዙ የምንወስናቸው ነገሮች ይኖራሉ። አሁን ብዙ ሰው የሚያስበው ነገር አለ በልቡ፣ ረመዳን ላይ ኢንሻአላህ እንደዚህ ያደርጋለሁ። ጠይብ ያንን ነገር አሁን እንጀምረው። ሻዕባን ላይ በተወሰነ መጠን ሻዕባን ላይ የምንሰራው ከሆነ ረመዳን ላይ በደንብ እንሰራዋለን
ኢንሻአላህ። የተወደዳችሁ ተመልካቾቻችን መስፈርቱ ኡስታዝ እያስቀመጡ ያለው መስፈርት በጣም ከፍተኛው ነው ብሎናል። እሱም ራሱ በአንድ ጊዜ እዚያ ላይ መድረስ ከባድ ነው። ቅድም ስናነሳው እንደነበር ነው ስፖርተኛው በአንድ ጊዜ እዚያ ውስጥ መግባት፣ ግን ደግሞ ለረመዳን ከወዲሁ የምንለማመድ ከሆነ እሳቸው በ90 ዓመት የደረሱበት ነው ሲነግሩን የነበሩት አቡ ኢስሐቅ። እኛስ ቀናችንን ከዛሬ ጀምረን ወይም ምናልባት የተወሰነው ከዚያም በፊት ጀምሮት ሊሆን ይችላል፣ ምን ያህል ወደ ተግባር እየለወጥነው ነው? ካፍታ ቆይታ በኋላ ተመልሰን ስንመጣ ቀሪዎችን ሀሳቦች እናነሳለን። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። እንግዲህ ኡስታዝ ጥሩ ጥሩ ሀሳቦችን እያሻገርክ ነው። በተለይ ቀድመን መዘጋጀት ያለብንን ነገር ከቁርአን ጋር የተገናኘ ከመስጊድ ራሳችንን ማለማመድ አነስተሃል። እንደው መከልከል ያለብንስ ራሳችንን መቆጠብ ያለብንን የተወሰነ ከምላሳችን ጋር የተገናኙ ነገሮችን አነስተሃል። እስኪ እንግዲህ ኢንሻአላህ
ስንወጣ ቀደም ሲል የአቡ ኢስሐቅን ታሪክ ነበር ሲያነሳ የነበረው፣ ከትላልቆቹ መሻይኾች መካከል የነበሩ በ90 ዓመታቸው ወጣቶችን ሲነግሯቸው የነበረውን ነገር ነበር ስናነሳ የነበረው። መርሐባ ኡስታዝ።
ብስሚላህ ራህማን ራሂም። እንግዲህ ቅድም እንዳልነው ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን፣ እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደንግጓል ከእናንተ በፊት በነበሩት ህዝቦችም ላይ እንደተደነገገው ለዓለኩም ተተቁን፣ እሱን ትፈሩት ዘንድ ይከጀላል። የጾሙ ዋነኛ ዓላማ ተቅዋ ነው ብለናል። እስኪ ስለ ተቅዋ ትንሽ ነገር ስንል በደንብ ግልጽ ይሆናል ማለት ነው። ሀደፍም አሁን አላማችንን የረመዳን ግብ እያንዳንዱ ሰው መቅረጽ አለበት። በነገራችን ላይ ሻዕባን የረመዳን schedule የምናወጣበትም ወር ነው፣ ዝግጅት ማለት ነው። በጣም ይገርመኛል። ሐጅ ላይ ሚና መቢት ሚና ለዓረፋ ዝግጅት እኮ የተተወ ጊዜ ነው። ሚና ስታድር ነገ ትልቅ ቀን ስላለ ለዛ መዘጋጃ ነው። ነገ ምንድን ነው የምታደርገው? ምን አይነት ዱዓዎች ነው የምታደርገው? አላህ ጋር ልትቆም ነው። ሁሉም ነገር ሙስተጃብ የሚሆንበት ሜዳ ላይ ነው ሄደህ የምትቆመው። ስለዚህ ሚና የተለየ ዒባዳ የለም፣ የተለየ የተደነገገ ዒባዳ የለም። መቢት ነው። ዒባደቱል ኢንቲዛር ተብሏል። የመጠባበቅ ዒባዳ፣ ምን ትልቁን ቀን የመጠበቅ ዒባዳ። ሻዕባን ወደ ረመዳን መግቢያ ነው፣ በዋባ ነው፣ በርህ ነው። ረመዳን ላይ ልትሰራ የምታስባቸውን ነገሮች schedule የምታደርግበት ነው፣ የምትዘጋጅበት ነው፣ ውስጥህን የምታዘጋጅበት ነው።
ከወዲሁ
ትልቁ ዓላማ ተቅዋ ስለሆነ የጾም ስለ ተቅዋ የተወሰነ ነገር እንበል ኢንሻአላህ። ተቅዋን በቋንቋ ደረጃ ዑለማዎች ዊቃያ ወይም መጠበቅ፣ ጋሻ ማለት ነው። ተቅዋ የሚለው ወቃ ከሚለው የዓረበኛ ቃል የመጣ ነው። ሒማያ ዊቃያ ማለት ነው። መጠበቅ፣ መከላከል፣ ጋሻ እንደማለት ነው። ነፍስን ከቅጣት ቅጣት ከሚያመጣባት ነገር መጠበቅ ማለት ነው። ጋሻ መሆን ማለት ነው። ተቅዋ ነፍስህን ከመቀጣት የምትከላከልበት ጋሻህ ነው ተቅዋ ከቋንቋ አንጻር ሲታይ ማለት ነው። በሸሪዓ ትርጓሜው ደግሞ በአላሁ ስብሓነሁ ወተዓላ ቅጣትና በሱ መካከል አንድ ባሪያ በራሱ በባሪያውና በአላሁ ስብሓነሁ ወተዓላ ቅጣት መካከል መከላከያ ማድረግ ማለት ነው።
ግንብ ነው።
ሒማያ አደረክ ማለት ነው። ምን ማለት ነው? አላህ ያዘዘህን ነገር ስትፈጽም ባለመፈጸምህ ከሚመጣ ቅጣት ራስህን እየጠበክ ነው ማለት ነው። አላህ የከለከለህን ነገር ሳታደርግ ስትቀር ያን ነገር ብታደርግ ኖሮ ከሚመጣ ቅጣት ራስህን እየጠበክ ነው ማለት ነው።
መጠበቅ
ዊቃያ ዞሮ ዞሮ ከቋንቋውም ጋር በሚሄድ መልኩ ነው የተተረጎመው ማለት ነው። ዑለማዎቹ ከሰሓቦቹም ጀምሮ የተለያየ ነገር ብለዋል ስለ ተቅዋ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ጠቅለል ያለ ደግሞ ገለጻ አላቸው ስለ ተቅዋ። አተቅዋ አሉ የልኸውፉ ሚነል ጀሊል፣ አላህን መፍራት፣ ታላቁን ጌታህን አላህን መፍራት ነው። ወልዐመሉ ቢተንዚል፣ እሱ ባወረደው ቁርአን መስራት ነው ተቅዋ ማለት። አላህን መፍራት፣ ባወረደው ቁርአን መስራት፣ ወሪዳ ቢልቀሊል፣ አላህ በሰጠህ ነገር መውደድ፣ መደሰት፣ አለማማረር ማለት ነው። አላህ ስብሓነሁ ወተዓላ ባደረገልህ ጸጋ መደሰት፣ ወልእስቲዕዳዱ ሊየውም ረሒል፣ ለዛ ለጉዞው ቀን ለሞትህ መዘጋጀት ነው። እነዚህን ነገሮች ነው የሚይዘው። አላህን መፍራት፣ አላህ ባወረደው መስራት፣ ዱንያዊ በሆነ ነገር ደግሞ ትጥራለህ ለማግኘት እኮ መስራትህ ምናምን አይቀርም፣ ግን ሰርተህ በምታገኘው ነገር ደግሞ
መደሰት፣ ለዛ ቀን ደግሞ
dissatisfaction፣ በቃ ይሄ አለመርካትና አለመደሰት ስሜት ውስጥ መሆን የለብህም። አላህ በሰጠህ ነገር ሪዳ ሊኖርህ ይገባል። ተቅዋ ሲኖርህ ይህ ይመጣል። ለምትሄድበት የመጨረሻው ቀን ለዛች ለሞቷ ቀን ደግሞ ዝግጅት ነው። እነዚህን ነገሮች አሁን አንድ ሰው መኖር ሲጀምር እነዚህን አራት ነጥቦች እንኳ ቢኖር ሀያቱ የተስተካከለ ይሆናል አይደል?
ጤናማ።
መጥፎ ነገር ሊያደርግ ሲል አላህን ይፈራል። ሞቱ ትዝ ይለዋል አይደል እንዴ? ወልዓመል ቢተንዚል፣ አላህ ስብሐነሁ ወተዓላ የወረደውን መስራትና መፈጸም መቻል አለበት። በቁርአን መተዳደር አለበት። ሀያቱ በዛ መገንባት አለበት። ምንም ነገር ከነዚህ አራት ነገሮች ውጭ አይሆንም። ዱንያ ውስጥ ያለብን ሀምም በሪዳ ይወገዳል። እሱ የሰጠንን እሱ የወሰነልንን ነገር አምነንና ወደን በመቀበል ውስጥ ያን ነገር እናገኘዋለን። ደስታው ይመጣል ማለት ነው። ኢብኑል ቀይም ረሒመሁላህ አተቅዋ ሐቂቀቱሃ አልዓመሉ ቢጣዓቲላህ ብለዋል። በአላህ ስብሓነሁ ወተዓላ ትዕዛዝ መስራት፣ እሱን እሺ ማለት ዋናው essence ዋ እሷ ነች ብለዋል። ተቅዋን ማንም ሰው ተቅይ ነኝ ብሎ ኢዲዓ ሊያደርግ ወይም claim ሊያደርግ ይችላል። እኔ ተቅይ ነኝ ሊል ይችላል። ግን የአላህ ጣዓ አለበት ውስጥ፣ በዛ ውስጥ፣ በዛ claim ውስጥ ነኝ ስትል እስኪ ማሳያው መገለጫ አለው።
መገለጫ አለው።
ያ መገለጫ ጣዓት አላህ ነው። አላህ ስብሓነሁ ወተዓላን መታዘዝ ነው። ስንታዘዝ ደግሞ ኢማናን ወሕቲሳበን ነው አሉ። አምነንና አላህ አጅር ይሰጠናል ብለን እርግጠኛ ሆነን ነው። ኢሕቲሳብ እናደርጋለን። ሰላት ስንሰግድ ኢሕቲሳብ እናደርጋለን። ከሰለፎቹ እኮ ሱብሓነላህ normal የሆነ የዕለት ከዕለት ጉዳያቸውንም ኢሕቲሳብ ያደርጋሉ። ሲበሉም ሲጠጡም ሲተኙም ኢሕቲሳብ ያደርጋሉ። በመብላት ጠንክሬ አላህን ሊገዛበት ቁዋ ላገኝም
ንያቸውን ያስተካክሉበታል ማለት ነው።
ኢሕቲሳብ ኢኽላስ ጋር ይገናኛል። إني لأحتسب نومتي كما أحتسب قومتي ብለዋል። ቆሜ ሌይል ሰላት ስሰግድ አላህ ዘንድ አጅር አገኛለሁ ብዬ እንደማምነው ሁሉ ስተኛም አላህ አጅር ይሰጠኛል ብዬ ተስፋ አደርጋለሁ። ተኝቼ አቅም አግኝቼ እንደገና ተነስቼ እሱን ልገዛበት ነው። ማርፈውም ለዛ ነው። ማረፉ ራሱ ዒባዳ ያደርጉታል። ንያቸውን ኢኽላስ በመጨመር ማለት ነው። إيمانا واحتسابا أمرا ونهيا حبا وخوفا አሉ። አላህን ወዶ ፈርቶ፣ ታዞና ተከልክሎ፣ አምኖና አላህ ይሰጠኛል ብሎ እርግጠኛ ሆኖ አላህ ስብሓነሁ ወተዓላን መታዘዝ ነው አሉ። ይህ ነው ተቅዋ። ናም። ኢማሙ ልገዛሊ ደግሞ በተለየ መልኩ ይገልጹታል ተቅዋን። ምን አሉ? ቀልብህን أن تحفظ قلبك عن الميل إلى الشهوات ብለዋል። ደግሞ ከበድ አደረጉት እሳቸው ደግሞ።
በልብህ ያለውን መዘንበል ራሱ
እሱን መጠንቀቅ
ከባድ ነው።
ልብህ አላህ ወደማይፈልገው ስሜታዊ ወደሆነ ነገር እንዳይዘነበል
መጠንቀቅ፣
ማቀብ ማለት ነው።
አላህ ወደማይፈልገው
ከውስጥ ገና ማፈን።
ተቅዋ፣ እውነተኛ ተቅዋ ልብህ ላይ ሲደላደል፣ በነገራችን ላይ ይሄ ተስፋ እንድንቆርጥም አይደለም፣ እንደው መቼ ነው የምንደርስበት እንድንል አይደለም። ደረጃ ነው። ሁሉም ነገር የራሱ ደረጃ አለው፣ ሂደት አለው። እንታገላለን። መጀመሪያ ላይ ወስዋስ ይኖራል፣ ወደዛ የመዘንበል ይኖራል። No እያልን ስንመጣ መጨረሻ ላይ ነፍስያችን እንመልካታለን። እኛ በቁጥጥር ስር ትሆናለች፣ ታገለግላለች።
የእኛ ባሪያ አገልጋይ ትሆናለች፣
እሺ ባልካት ቁጥር ተርቢያዋ እሺ መባል ይሆናል። አነፍሱ ከጢፍል ተብሏል።
እንደ ልጅ ነች።
ነፍስ ልክ እንደ ህፃን ልጅ ነው። ህፃን ልጅ ጡት ቶሎ ካላስተውት 5 ዓመትም ህፃን ልጅ ሆኖ ሊጠባ ይችላል፣
ጥርሳው
ይቀጥላል። የሆነ time ላይ እሪ እያለም እሬት ነገር እናቶች ይቀቡና አንገሽግሾት እንዲተው ይደረጋል። ያ ካልተደረገ ይቀጥላል ትልቅም ሆኖ። አየህ፣ ነፍስ ማለት እንደዛ ነች። ቀልብህን ወደዛ ዘንበል ስትል ባገድካት ቁጥር፣ በገታሃት ቁጥር መዘንበሏ እየቀነሰ ይመጣል። ዝንባሌዋን ባስተናገድክላት ቁጥር ደግሞ ምን ይሆናል?
ትጨምራለች።
የበለጠ ጉልበት እየፈጠረች ትሄዳለች። መቋቋም ማትችለው ይሆናል።
ባሪያ ታደርጋለች።
ባሪያ ታደርጋለች። አንተ ለእሷ ካዲም ትሆናለህ። ስለዚህ ኢማም ገዛሊ ምን አሉ? ተቅዋ ማለት ቀልብህ ወደ ሻህዋ እንዳይዘነበል አጀንዳህ እንዳይሆን ማለት እኮ ነው። ሻህዋ የሚባለው ነገር እየታገልከው የምትተወው ሳይሆን መጀመሪያውን መይል እንዳይኖርህ ወደዛ ቀልብህን መጠበቅ ስትችል ነው። በምን ትጠብቀዋለህ? ዒባዳ በማብዛት፣ ከሐራም ነገር ራስህን ሙሉ ለሙሉ በማራቅ፣ ከአየሩ ራስህን በማራቅ ወደዛ የሚያዘነብልህን ነገር ታስወግዳለህ። ምላስህንስ ወሊሳነከ ዐኒል ከላሚል ሙሐረም፣ ተቅዋ ማለት ቀልብህን ከመጥፎ ዝንባሌ እንደገታው ሁሉ ምላስህን ደግሞ ከሐራም ንግግር መቆጠብ ስትችል ነው። አካልህንስ ወጀዋሪሑከ ዐኒል መዓሲ፣ አካልህን ደግሞ አላህን ከማመፅ ተግባር መግታት ስትችል ነው ተቅዋ ማለት። ይህን ሁሉ አድርገህ ገተህን ብቻ ሳይሆን ይሄ negative ነገር አለመፍጠር ነው አይደለም፣ አለመፈጸም ነው። Positive ስ وأن تشتغل بالطاعات፣ ከዛ ደግሞ አላህ ባዘዘህ ነገር ላይ busy ልትሆን ነው፣ ጊዜህን እዛ ጋር ልታጠፋ ነው። ሁለት ነገር እየነገሩ ነው። የምንከለከለውንም ነግረውናል ገዛሊ፣ መስራት ያለብንም ነግረውናል። ሁለቱ ነገሮች አንድ ላይ ተከልክለህ ጣዓ ከሌለ ጎደሎ ነው። ከሐራም ርቀሃል፣ ከመጥፎ ነገር ራስህን አግልለሃል።
ግን ምን ልስራ?
ግን ደግሞ አላህ ያዘዘህን ነገር ካልሰራህ አይሆንም። አላህ ያዘዘህን ነገር እየሰራህ ሄደህ ደግሞ የምታጠፋው ከሆነ ይህም አይሆንም። ሁለቱ አንድ ላይ መገኘት አለበት። ተቅዋ የሚባለው እሱ ነው አሉ። ኢማሙ ሻፊዒ ደግሞ ምን አሉ? التقوى أن تطيع الله على نور من الله፣ ከአላህ በሆነ ብርሃን አላህን ስትገዛው ነው አሉ። ከአላህ በሆነ ብርሃን ማለት ከቁርአን ከነቢዩ ሰለላሁ ዐለይሂ ወሰለም ሱና በሆነ መንገድ አላህን ስትገዛው ነው። እሱ ነው ብርሃንህ። ያም ብርሃን ተከትለህ አላህ ስብሓነሁ ወተዓላን ስትታዘዝ። እሺ ስትታዘዝ ምንድነው የምትፈልገው? ተርጁ ተዋብ አላህ አሉ። የሰውን አድናቆት አይደለም የምትፈልገው፣ የአላህ ስብሓነሁ ወተዓላን ምንዳ ትከጅላለህ አሉ። ማዕስያውን ደግሞ ትተዋለህ አሉ። ዓላ ኑር ሚን አላህ፣ ከአላህ በሆነ ብርሃን ያም ማዕስያ ደግሞ ትከለከላለህ። አላህን ፈርተህ የአላህ ስብሓነሁ ወተዓላን ህግ ጠብቀህ ከማዕስያው ደግሞ ትከለከላለህ። ተኻፉ ዒቃብ አላህ፣ ቅጣቱን ፈርተህ አሉ። አላህ ስብሓነሁ ወተዓላ ያዘዘህን ነገር በሱ ብርሃን ትፈጽማለህ፣ ምንዳውን ከጅለህ። አላህ የከለከለህን ነገር ትከለከላለህ፣ በሱ ብርሃን ሆነ ቅጣቱን ፈርተህ። ተቅዋ ማለት ይሄ ነው አሉ። ተቅዋን እንዴት በጾም እናመጣዋለን?
ለዓለኩም ተተቁን፣
ለዓለኩም ተተቁን ተብሏል።
አላማው ግቡ ሀደፉ እሱ ስለሆነ
እንዴት ነው ጾም ተቅዋን የሚሰጠን? ጾም ውስጥ አንደኛ ضبط الشهوات አለ፣ ስሜትን መቆጣጠር አለ። ያ ኢኽዋ በጣም የሚገርም ነገር ያነበብኩት ረመዳን ላይ ከረመዳን ውጭ ሐላል የሆኑ ነገሮች እንድንተው አላህ አቅቦናል። ምግብ እኮ በራሱ ሐራም አይደለም፣ የሚፈቀድ ነገር ነው።
የሚፈቀድ ነገር ነው።
ከረመዳን ውጭ በሆነ ጊዜ የሚፈቀድ ነገር even ረመዳን ሌሊት ላይ የሚፈቀድ ነገር
በቀኑ ክፍለ ጊዜ
ቀን ላይ ተከልክሏል።
ቀን ላይ በጾሙ ሰዓት ተከልክሏል። ከረመዳን ውስጥም ረመዳን ውጭ የተከለከሉ ነገሮች እንዴት ትሰራለህ?
ሱብሃንአላህ
አይደል? ሐራም መናገር፣ ወንጀል መስራት ከረመዳን ውጭም ክልክል ነው።
ከረመዳን ውጭም ተከልክሏል። እንዴት ረመዳን ላይ
ረመዳን ውጭ ሐላል የተደረገ ነገር ተከልክለሃል። እዚህ ጋር
አይደለም የተከለከለ ነገር የተፈቀደውን ራሱ ተከልክለናል።
የተፈቀደልህን ነገር በመከልከል ውስጥ የተከለከልከውን ነገርማ በፍጹም መራቅ እንዳለብህ እኮ እየነገረህ ነው አይደል? አይ የተከለከለ ነገርማ በረመዳንም ከረመዳን ውጭም መቅረብ የለብህም። አይ ከዛ አልፌ እንደውም የተፈቀደልህን ነገር እገድብሃለሁ እና በዛ ውስጥ trained ትሆናለህ ማለት ነው። ረመዳን መድረሳ ነው። ረመዳን የስልጠና ማዕከል ነው። በሌላ ጊዜ የተፈቀደልህን ነገር በመተው ውስጥ ሆነህ የምትሰለጥንበት ضبط الشهوات ስሜትን መቆጣጠር የምንማርበት ነው። አንድ ሰው ምግብ ግጥም አድርጎ በልቶ ተደብቆ እጥብጥብ ብሎ አደራርቆ ቢወጣ ጠራርጎ አፉን ቢወጣ ማንም ሰው ስለመመገቡ አያውቅም።
ማንም ሳያውቅ
ማንም ፈርቶ ነው ምግብ የሚተወው። ውሃውን አንድ ሰው ውሃ ጠጣ አልጠጣ የሚሸት ነገር የለውም፣ ምን የለውም። ገብቷል?
የሚታወቅ ነገር አይደለም።
ምንም የሚታወቅ ነገር አይደለም። እንተ ደብቆ ያችን ጠጥቶ ቢወጣ ማንም አልጾምክም የሚለው የለም። ሙራቀባ ይማራል ረመዳን ውስጥ። አላህ ያየኛል፣ አላህ የከለከለኝን ነገር ማድረግ የለብኝም፣ የአላህን ትዕዛዝ መፈጸም አለብኝ። ነፍሱ በዚህ trained ትሆናለች። ያ ነው ተቅዋ የሚያመጣው እኮ። እዚህ ረመዳን ላይ በትክክል ከተጾመ ረመዳን ከረመዳን ውጭ ወደ ሐራም ለመሄድ ከባድ ነው የሚሆንበት፣ ሰው ዳገት ነው የሚሆንበት። በደንብ አድርጎ trained ስላደረገው፣ ضبط الشهوات ስላለ፣ አላህን መፍራት እዛ ውስጥ ስላለ፣ مجاهدة النفس እዛ ውስጥ ስላለ፣ ነፍስን መታገል እዛ ውስጥ ስላለ፣ እየራበው ነው። ማንም ላያየው በሚችልበት ሁኔታ ማድረግ ይችላል፣ ግን አያደርገውም። ያንን ሰዓቷ እስክትደርስ ድረስ ይጠብቃል። አንዲት ሰከንድ ቀድሞ ማፍጠር አይችልም። حكمة الله سبحانه وتعالى مجاهدة النفس ይማራል። الرقابة الذاتية ይማራል። ራስን control ማድረግ፣ ራስን መቆጣጠር፣ ራስን ሒሳብ ማድረግ። ለምንድን ነው ይህን ያደረግኩት? ይህንን ለምን አደርጋለሁ? ተሳስቶ እንኳ ቢናገር ወዲያው ይመለሳል። ሰዎች አዛ ቢያደርጉት إني صائم፣ እኔ ጾመኛ ነኝ፣ እናንተን መታገል እናንተን በክፉ መመለስ አልችልም። ራሱን control ያደርጋል። እነዚህ ነገሮች ሁሉ ተደምረው ነው። طيب ሌላው ረሃብ ምን ያክል ከባድ እንደሆነና እሱ በፈቃደኝነት የሚራበውን ረሃብ በግድ የሚራቡት ሚሊዮኖች እንዳሉ ደግሞ ይረዳል። ለሰደቃ ለመልካም ነገር ውስጡ ይነሳሳል። እየኖረው ነዋ። ረሃብን ካልኖርከው ቀምሶታል።
ቀመሰው፣
ይህንን ነገር እኔ እያለኝ ትቸው በፈቃዴ አላህ አዞኛል ብዬ ስለሌላቸው መመገብ የማይችሉ ሰዎች ረሃብስ፣ አመቱን ሙሉ የሚራቡትስ፣ ጠይብ በጦርነት ውስጥ ያሉ ህዝቦችስ፣ መጠለያ የሌላቸው በዛ ውስጥ እንዳሉ አይነት ህፃናትና ሴቶች፣ ወጣቶች፣ አዛውንቶች ብዙ ነገር ውስጡ ላይ ይመጣል ማለት ነው። ያኒ ራሱን በደንብ ለኸይር ያነሳሳል፣ ለመልካም ነገር፣ ለሌሎች ስለመኖር ያስባል። አሃ እኔ ለካ በራሴ ዛቢያ ብቻ የምሽከረከር ሰው ነኝ፣ የተቸገሩ ሰዎች አሉ፣ እነርሱንም ማሰብ አለብኝ። አንድ ህፃን ልጅ መኪና አቁመህ መጥቶ ራበኝ ሲልህ ይገባሃል ማለት ነው። አንዲት ዳቦ ራበኝ ሲልህ ማለት ነው፣ አኔ ይገባሃል ማለት ነው። ምክንያቱም ረሃብን በደንብ sense ታደርገዋለህ። ስለዚህ እነዚህ ነገሮች ሁሉ ተደምረው ነው ማለት ነው አንድን ሰው ወደ ተቅዋ ወደ መልካም ነገር እንዲመጣ አላህ ስብሐነሁ ወተዓላ ጋር እንዲቀርብ የሚያደርገው እነዚህ ነገሮች ሁሉ ተደምረው ነው ማለት ነው። ለማጠቃለል ያክል ረመዳን ተቅዋ ከስብ የምናደርግበት፣ አላህ ጋር የምር እርቅ የምንፈጥርበት፣ ባህሪያችንን የምንገራበት፣ የምንመች ሰዎች እንድንሆን የምናደርግበት ትልቅ ወር ነው። አላህ ስብሐነሁ ወተዓላ ጋር እርቅ ሲፈጥር አንድ ሰው ከመክሉቅም ጋር እኮ ይታረቃል። መክሉቅ ጋር መግባባት የሚያቅተን እኮ አላህ ጋር ያለ ግንኙነት ስለሚበላሽ ነው። አላህ ጋር ያለው ነገር ሲስተካከል ለምንድን ነው እኔ ክፉ የምሆነው ለሰው? በቃ ቢያንስ ከቻልኩ ጥሩ ሆናለሁ፣ ካልቻልኩ ክፉ አልሆንም። Minimum እኮ ነው
ክፉ አለመሆን አነስተኛው ናት።
ነቢ ስ ሰለም ስለ ሰደቃ አይነት ሲናገሩ እንዲህ ማድረግ እንዲህ ይህን ባልችልስ አላቸው ሰሓቢ ረዲየላሁ ዐንሁ። ይህን ባልችልስ፣ ይህን ባልችልስ የሚነግሩት ነገር እኮ አንድን ሰው ከዳባው ወይም ደግሞ ከከብቱ ላይ እቃ ልታወርድለት ወይም ልትጭንለት፣ ይህም ካልቻልኩስ አላቸው። ብዙ ብዙ አማራጭ ነገሩት። የሰደቃ አይነት ማለት ነው። የስነ ምግባር ሰደቃ ማለት ነው። ሰደቃ is not only ይሄ ገንዘብ ብቻ አይደለም። የኛ በምግባራችን የምናወጣቸው ሰደቃዎች አሉ። መጨረሻ ነቢ ስ ሰለም ሰዎች ካንተ አዛ ላያገኛቸው እሱ ሰደቃ ነው አሉት። በቃ ክፉ አያገኛቸው ካንተ፣ ራስን ጠብቅ፣ ካንተ የሚመነጭ መጥፎ ነገር አይኑር።
Minimum አንተ ልታደርግ የምትችለው እንደ ማህበረሰብ፣ በቃ እዚህ ሁሉ ማህበረሰብ ውስጥ እኔ ብችል positive አስተዋጽኦ ይኖረኝ፣ ካልቻልኩ negative አይኖረኝ፣ Neutral በቃ እኔ የማደርሰው ጉዳት አይኖር።
ጉዳት አላ
ያ ራሱ ሰደቃ ነው። ያ charity ነው። አንተ አስተዋጽኦ እያደረግክ ነው። መጥፎ ነገር እንዳይመጣ በአንተ በኩል መጥፎ ነገር እንዳይከሰት በማድረግ። ረመዳን ራሳችንን ከረመዳን በፊት ካለን ማንነት የተለየ አድርገን የምናወጣበት ነው። በድሩ፣ ሁሴን፣ ፉአድ አሁን ያለንበት ማንነት አለ። ወይም እህቶቻችንም ማንም በእያንዳንዳችን በነፍሳችን ማለት ነው። አሁን ያለንበት ማንነት እናውቀዋለን። አሁን ያለንበት የዒባዳ ሁኔታ፣ አሁን ያለንበት የአኽላቅ ሁኔታ፣ አሁን ያለንበት ከሐራም የመራቅ ሁኔታ እናውቀዋለን። ማንም ሰው ራሱን ማታለል አይችልም። ጠይብ፣ ከረመዳን በኋላ ያ ባህሪ ተቀይሯል ወይ? ምን ያክል percent ቀይረን የምንወጣው ከረመዳን? የትኞቹ ባህሪዎቻችን? ይሄ የሂሳብ ወር ነው ብያለሁ አይደለም? ሻዕባን ሂሳብ የምናደርግበት ነው፣ ራሳችንን ለረመዳን የምንዘጋጅበት ነው። ጠይብ፣ ረመዳን ላይ ኢንሻአላህ ልቀይራቸው የሚገባኝ መጥፎ ባህሪዎቼ አንድ፣ ሁለት፣ ሶስት። ሁሉም ሰው ኃላፊነት መውሰድ አለበት በራሱ ላይ። እቆጣለሁ፣ የቁጣ ባህሪን፣ ከሰላት የመዘናጋት ባህሪ፣ ቁርአን ያለመቅራት ባህሪ፣ ቤተሰቦቼ ጋር ጥሩ ግንኙነት ያለመኖር፣ ለወላጆቼ ታዛዥ አለመሆን፣ ስራ ቦታ ላይ አስቸጋሪ መሆን፣ ሰዓት አለማክበር፣ መዓት እኮ መጥፎ ባህሪዎች አሉ አይደል? እነዛን እንዘረዝራለን። ከነዛ ውስጥ እነዚህን ቀይሬ እወጣለሁ። ጠይብ፣ እማዳብራቸው መልካም ነገሮችስ ምንድን ናቸው? ሶስት ነገር ብንመርጥ።
አዲስ ነገር የሌለኝ።
የሌለኝ አሁን positively የማዳብራቸው። ቁርአን በየቀኑ አልቀራም ነበር። አሁን ከሻዕባንም ጀምሬ ረመዳንን ከዛም በኋላ ማልተወው የቁርአን ዊርድ ሊኖረኝ ይገባል። አንድ ጁዝ፣ ግማሽ ጁዝ በቋሚነት አንድ ጁዝ ከቀራን በአመት 12 ኸትም ይኖረናል። ያ ኢኽዋ፣ ረመዳን ደግሞ ምንጨማምርበት ከሆነ 15 20 ኸትም ይኖራል በየአመቱ ማለት ነው። አንድ ትልቅ ሰው በጣም የገረመኝ ነገር ሱብሓነላህ 40 ሐጅ አለኝ አሉኝ። እኔ ስለምወድ ነው የምነግርህ አሉኝ። ማንም አልነግርም አሉኝ። 40 ሐጅ፣ 700 ዑምራ፣ 1000 ጠዋፍ። ሹፍ፣ አንድ ሰው ራሱን በደንብ አድርጎ ከሰጠ፣ በዚህ ዘመን ነው የምልህ፣ በዚህ ዘመን ያሉ ሰው ናቸው። ሱብሓነላህ፣ እንዲህ አይነት የዒባዳ ብርታት ያላቸው ሰዎች አሉ። እኔ የት ነኝ ብለን እኮ መጠየቅ ያስፈልጋል። እኔ ቁርአን 20 ደቂቃ እኮ ነው፣ ከ20 እስከ 30 ደቂቃ ነው የሚወስደው አንድ ጁዝ። ወይ ፌስቡክ እና ኤክስ ላይ የምናሳልፈው፣ social media ላይ የምናሳልፈው በቀን ምን ያክል ነው? እስኪ screen time ኣችን ይታይ። 3 ሰዓት፣ 4 ሰዓት፣ 5 ሰዓት አናጠፋም? 5 ሰዓት ማለት 10 ጁዝ ማለት ነው። ያ ኢኽዋ፣ 5 ሰዓት አንተ social media ላይ የምታጠፋው 10 ጁዝ ቲላዋ ማለት ነው። ያ ማለት በየሶስት ቀኑ ማክተም ትችላለህ ማለት ነው። አንተ ለዛ የሰጠኸውን ጊዜ እዚህ ጋር ብትሰጥ። አንዳንዴ ቀጠሯችን ራሱ በጁዝ ቢሆን እላለሁ። 20 ደቂቃ በኋላ እንገናኝ ለማለት ከአንድ ጁዝ በኋላ እንገናኝ ብንባባል በጣም value እናደርገዋለን።
እንደዛ ሰውዬ መንገድ ይሄን ያህል ዚክር በማለቱ ምን ያህል እንደተጓዘ እንደሚያውቀው ማለት ነው። ከዚህ ቀደም
ከአሁን በፊት አንስተናል። በተስቢሕ የሚለኩ ማለት ነው።
በተስቢሕ።
እና ረመዳን ሲወጣ እነዚህን ባህሪዎች ከቁርአን ጋር አሁን ሰው ይለያያል። በዋነኝነት ቁርአን በቃ ቁርአን
የሁሉም common ቢሆን
ሰላት በወቅት መስገድ አግባቡን ጠብቆ ማለት ነው።
እና ሱና
ጠይብ፣ ሰላተል ጀማዓ በወቅት መስገድ፣ በተለይ ለወንዶች ሰላተል ጀማዓ ግዴታችን ነው። ጀማዓ ሰላትን በደንብ ጠብቆ መስገድ። ከዛ ውጭ ጾም በምንችለው ያክል ሰኞና ሐሙስም 3 ቀን በወርም ምንችለውን ያክል ኢንሻአላህ የመጾም እንዲህ እንዲህ ብለን ሶስት best ነገሮች ይዘን ብንወጣ ከረመዳን ማለት ነው። ከዛ በሚቀጥለው ዓመት ሻዕባን ሂሳብ የምናደርግ እነዛን ይሆናል ማለት ነው። ምን ያክል
አቅደናል።
ጀዛከላህ፣ ትልቅ ነገር ነው ኡስታዝ ያነሳኸው። አላህ ያድለን። ኡስታዝ ሲጀምር ምንድን ነበር ያነሳው? አላህ እድሎችን ይሰጣል ለሰው ልጆች፣ የተለያዩ እድሎችን ይሰጣል።
በአመት ይሰጣል፣ በሳምንት ይሰጣል፣ በወቅት በተለያየ ጊዜ እንደዚህ ይሰጣል። ከተሰጡን እድሎች አንዱ ረመዳን ነው። አላህ ለረመዳን ያድርሰንና በዚህ ረመዳን ልንጠቀምበት ስለሚገባ ነገር አንስቶልናል። ረመዳን የምንጾምበት ዋናው ምክንያት ምንድን ነው? ለአለኩም ተተቁን አንስተዋል። ተቅዋን በአራት ትላልቅ መሻይኾች አሊ ረዲየላሁ አንሁ ጀምሮ ገዛሊንም አንስተዋል። ኢብኑ ቀይም አልጀውዚን አንስተዋል። ኢማሙ ሻፊዒን አንስተዋል። ሶስቱ አራቱም ያዩበትን የፈሰሩበትን መንገድ እንደዚሁ አንስቷል። ከዚያ በኋላ እኛ ምንድነው ልንከለከል፣ ምንድነው add ልናደርግ የሚገባው፣ ከዚህ ረመዳን ልንጨምረው የሚገባው ነገር ምንድነው? ከአሁኑ ከሻዕባን ካለንበት 15 ቀናት ጀምሮ ልንጨምራቸው የምንችላቸው ነገሮች ምንድነው፣ ልንቀንሳቸው የምንችላቸው ነገሮች ምንድነው የሚለውን ነገር በደንብ አንስተዋል። ሁላችንም ወደ የራሳችን በመውሰድ እነዚህ ነገሮች ከዛሬ ጀምሮ ዛሬውኑ ምንም ጊዜ መስጠት አያስፈልግም። ቆይ ነገ ቀጠሮ የሚያስፈልገው ነገር አይደለም። ዛሬውን እነዚሁን ነገሮች ልንጀምራቸው የሚገባ መሆን አለበት። ጀዛከላህ ኡስታዝ፣ አላህ ይወፍቀን። ለዚህ ደግሞ ዱዓ ያስፈልጓል። በዱዓ እንውጣ የዛሬን ፕሮግራማችን።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم وعلى آل سيدنا إبراهيم وبارك على سيدنا محمد وعلى آل سيدنا محمد كما باركت على سيدنا إبراهيم وعلى آل سيدنا إبراهيم في العالمين إنك حميد مجيد. اللهم بارك لنا في شعبان وبلغنا رمضان. اللهم بارك لنا في شعبان وبلغنا رمضان. اللهم بارك لنا في شعبان وبلغنا رمضان. اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل
ጀዛከላህ ኡስታዝ። የተወደዳችሁ ተመልካቾቻችን እንግዲህ ከኡስታዝ ጋር ረመዳንን አቀባበልን በተመለከተ ዘርዘር አድርጎ ሰፋ አድርገን አይተናል። ካፍታ ቆይታ በኋላ ደግሞ ከኡስታዝ መሐመድ ጀማል ጋር ቀሪዎችን የዛሬውም የኸሚስ ምሽት ፕሮግራማችንን እንቀጥላለን። አብራችሁን ቆዩ።